እቀይራለሁ አለ። ያንቺን ክብር እቀይራለሁ። እግዚአብሔር እባርካታለሁ አለ።
ይህ ዓመት ለአንቺ የችግርም የሽግግርም ዓመት ይሆናል።
ችግሩ አለ፣ ግን ነገሮች መሻገር ይሆናል። በኢየሱስ ስም እያዩ ከፍ ማለት ይሆናል። እያዩ መጨመር ይሆናል። እያዩ ነገርሽ ይለቀቃል። በኢየሱስ ስም ውርደትሽ ሲጠበቅ ከብረሽ ያዩሻል።
በክብር ነገር ይሰራል። ጨምረሽ በይ። ኢየሱስ ጌታ። እግዚአብሔር አምላክ ስለ አንቺ ተነሳ። ስለ አንቺ የሚናገር ሰው አላየውም። እኔ ስለ አንቺ ተሰብስበዋል፣ ግን ስለ አንቺ የሚናገር፣ አንቺ ላይ የሚናገር እንጂ ስለ አንቺ የሚናገር የለም። እግዚአብሔር ከሰማይ ግን ሰማልሽ። ስለ አንቺ እግዚአብሔር ተነሳ። ስለ አንቺ እግዚአብሔር ተነሳ። ተዋጋልሽ እግዚአብሔር።
በኢየሱስ ስም ስልጣን ምርኮሽ ተመለሰ። ክብር ሆነልሽ በኢየሱስ። አድራሻሽ ተቀየረ በኢየሱስ። እግዚአብሔር በክብር ነገርሽን ሰራ። እነሱ እንዳሰቡት ሳይሆን ሰማይ እንዳሰበው ነገርሽ ተሰራ።
ዘርጉና ሆነልሽ በሏት። ጨምሩላት፣ ድገሙላት። በኢየሱስ
ስም ተፈጸመ።
እግዚአብሔር ታያለሽ። ይሄ ወር ሳያልቅ ጠላቶችሽን ዝም፣ አንቺን በእልልታ ይሞላል፣ አንቺን በምስጋና ይሞላል። በኢየሱስ ስም ተፈጸመ። ማለት ጸልይ ላንቺ መተሽ ታውቂያለሽ? እዚህ አታውቂም? ዛሬ መጀመሪያ ምንም ሰ ሻይ ቡና ነው። እግዚአብሔር አምላክ እንደዚህ የሆነ ምን ያለው መሰለሽ? ኢየሱስ ጌታ ነው። ምን ያለው መሰለሽ? እግዚአብሔር አምላክ የታረሰ ሰፊ እርሻ ላይ ወስዶ ሲያቆምሽ ነው። እግዚአብሔር ሆይ ምንድን ነው ስለው እግዚአብሔር እንደዚህ አለ፣ የተስተካከለ በረከት እሰጣታለሁ። ምን አለ? አሜን ብትሉ የተስተካከለ ምንጭ እሰጣታለሁ። አግብተሻል? አግብተሽ ፈተሻል? የት ነው ያለው ባለቤትሽ? ደቡብ ነው ያለው። እግዚአብሔር አምላክ ሲባርክሽ የራቁሽ ሁሉ ወደ አንቺ ይመለሳል። የሸሹሽ ሁሉ ወደ አንቺ ይመለሳል። እግዚአብሔር አምላክ ምርኮሽን እመልሳለሁ። የተስተካከለ ነገር ውስጥ ገብተሽ ቆመሽ ነው ማየው። እግዚአብሔር አምላክ ያለቀ ህይወት በእጅሽ አስገባ። የተሰራ ነገር ወደ ህይወትሽ መጣ።
እግዚአብሔር አምላክ ጭንገፋን ከህይወትሽ ላይ ሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ።
እጃችሁን ዘርጉና ተሰበረ በሏት። ምን አላችሁ? ምን አላችሁ? ምን አላችሁ? ምን አላችሁ? የጭንገፋ ኃይል ይሰበር፣ የመርገም ኃይል ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። ከዚህ ቀን ጀምሮ የሚጨምር በረከት ያለ በኢየሱስ ስም በረከቷን ጠርቻለሁ። ሻይ ቡና ነው አይደል አሁን እየሰራሽ ያለሽው? እግዚአብሔር አምላክ ሌላ ምንጭ ሲከፍትልሻል፣ ሌላ ከፍ ያለ ነገር ሲሰራልሻል። በኢየሱስ ስም መርገምን ሲሰብረዋል፣ የአመፃን ጉልበት ሲመታዋል፣ እግዚአብሔር ጣልቃ ሲገባልሻል። በኢየሱስ ክርስቶስ ስም ተፈጸመ፣ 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 ተፈጸመ። አባ መርገም ይሰበር፣ መርገም ይሰበር፣ መርገም ይሰበር፣ መርገም ይሰበር። በኢየሱስ ደም ከዚህ ቀን ጀምሮ አዲስ ምዕራፍ ውስጥ አስገባ፣ አዲስ በረከት ውስጥ አስገባ፣ አዲስ ስኬት ውስጥ አስገባ። ተፈጸመ በኢየሱስ። እማ ስምሽ ማን ነው? አንዱ ስምሽ ትንሽ ይለፍልፍና ይመታል። ኢየሱስ ጌታ ነው። ማነው አልሽኝ ስምሽን? ነይ ብዙ ነሽ። ሁለት ነገር ዛሬ ጸልይልሽ። እግዚአብሔር አምላክ በቅርብ ቀን ያስገርምሻል። በቅርብ ቀን ማለት በቅርብ በዚሁ ዓመት ውስጥ፣ በዚሁ ዓመት ውስጥ፣ በዚሁ ዘመን፣ ይሄ ዓመት ሳይቀየር እግዚአብሔር አምላክ በሁለት ነገር ያስደንቅሻል። ተስማሙና አሜን በሉ። አንደኛው ስለ ጠፋው ወንድምሽ ነው መሰለኝ። ኢየሱስ ያድናል። ስለ ጠፋው ወንድምሽ እጸልያለሁ። እግዚአብሔር አምላክ ካለበት ወጥመድ አስመልጠዋለሁ።
አንድ ሰው አሜን በሉላት እባካችሁ። አንድ ሰው አሜን በሉላት እባካችሁ።
እግዚአብሔር ይህንን ሰው ምን ውስጥ ነው ማየው? ምን ውስጥ ነው ማየው? በማይመች ሁኔታ ውስጥ ተይዞ በሰዎች እየተጠበቀ ነው ማለት ነው። እግዚአብሔር እንደዚህ አለኝ፣ ከሁኔታ ውስጥ
አውጥቼው፣ ኢየሱስ ጌታ ነው። ከከበባ መካከል አውጥቼው ይህንን ሰው በሰላም በሕይወት ከእናንተ ጋር አገናኘዋለሁ። በኢየሱስ ስም አገናኘዋለሁ አለ። በሕይወት ይገናኛል አለ። ሊገለው የወጣ ዘንዶ ተመታ። በኢየሱስ ስም ተመታ። በኢየሱስ ስም ተመታ።
የሚገርምሽ ነገር አልቋል። የሱ ጉዳይ ሊገድሉት ቀን ወስነዋል። እግዚአብሔር ጣልቃ
ገብቻለሁ። ሞቱን እሽራለሁ አለ። አዋጁን እገለብጣለሁ አለ። በሕይወት ታገኘዋለሽ።
ኢየሱስ ጌታ ስም ምን ያህል ጊዜ ሆነው? 3 ዓመት። ድምፁን ሰምታችሁ አታውቁም። ያለበትንም አታውቁም። በህልምሽ ተገናኘሽ። በህልምሽ የዛሬ 15 ቤት መጥተሽ አገኘሽ። እግዚአብሔር አምላክ ዛሬ እንደዚህ ነው ያለው፣ የተቆረጠውን የሞት አዋጅ ገልብጫለሁ። በኢየሱስም ይሄንን ሰው ሬሳውን ጥለው ቤተሰብ ሬሳውን እንኳን እንዳያገኝ እንዳይቀበር በጠላት ዓለም የተሰራውን ሴራን ያፍርሻለሁ። ከዚህ ቀን ጀምሮ ይሄ ወንድም አመለጠ። በኢየሱስ ስም አመለጠ። በኢየሱስ ስም አመለጠ። በኢየሱስ ስም አመለጠ። በኢየሱስ ስም አመለጠ።
ማምለጥ ብቻ አይደለም፣ በቅርብ ቀን ይደውላል ራሱ። ከዛ ተገኘ ብለው ቤተሰብ ይነግሩሻል። ከዛ በኋላ የራሱን ስራ ሰርቶ ተባርኮ እንደውም ለእናንተ በረከት ሆኖ በኢየሱስ ስም እንደገና መገናኘት ይሆናል።
ተፈጸመ። ይሄ እንትን ስላለ ነው፣ እንትን ስላላለ ነው፣ ስላላመነ ነው ማልልበት እንዴት ነው? ኢየሱስ ጌታ። እግዚአብሔር አምላክ ጣልቃ ገብቶ ነገር ገልብጦ ሞት ወደ ሕይወት ተቀይሮ የጠላት አዋጅ ተሽሮ ሰላም ታገኘዋል። ሁለተኛ እግዚአብሔር አምላክ ከአንቺ ላይ ጭንገፋ ሰበረ። በኢየሱስ ስም ስልጣን ጭንገፋ ተሰበረ። በኢየሱስ ስም ስልጣን ጭንገፋ ተሰበረ። በኢየሱስ ስም በልጅ ባርካታል። መጽሐፍ ሲናገር እንደዚህ አይደል? እግዚአብሔር ሳራ አሰባት፣ እንደተናገረው ለሳራ አደረገላት። አስቦ አይ ሳራ እኮ ልጅ ቢኖራት እኮ ጥሩ ነው ብሎ አይደለም የተወው፣ አደረገላት። በጌታ በኢየሱስ ስም እግዚአብሔር በልጅ ባረከ። በኢየሱስ ስም መርገም ተሰበረ፣ ጭንገፋ ተመታ። በኢየሱስ መከናወን ሆነልሽ። ተከናወን። አንቺ ሰላም ነው? የት ነው የጠፋሽው?